السلام عليكم ورحمة الله وبركاته። ወደ ቻናል ቤተሰቦ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ። ዛሬም እንግዲህ ቻው ይቀጥላል ኢንሻአላህ። ትዕዛዝ ነው ይዤላችሁ የመጣሁት፣ ከነዋጋዎቹ ነግራችኋለሁ። Subscribe ማድረጋችሁን እንዳትረሱ ማለት ነው። ኢንሻአላህ ደግሞ ማዘዝ ከፈለጋችሁ ደግሞ ማዘዝ ትችላላችሁ ማለት ነው። ኢንሻአላህ ቁጥሬን አስቀምጥላችኋለሁኝ እና ኢንሻአላህ የዛሬው ቪዲዮዬን እስከ መጨረሻው ድረስ ተከታተሉት። ዋጋውን ለመስማትም ሆነ ለሁሉም እስከ መጨረሻው ድረስ ተከታተሉ ማለት ነው ውድ ቤተሰቦቼ። እና ኢንሻአላህ እንግዲህ የትዕዛዝ እያንዳንዳቸው ዋጋቸውን ነግራችኋለሁ። እናንተ ብቻ like፣ subscribe ማድረጋችሁን እንዳትረሱ ማለት ነው። አበረታቱኝ ውድ ቤተሰቦቼ። ኢንሻአላህ ከበርበሬው ልጀምርላችሁ። እዚህ በለው ገዝቼላታለሁ። 950 ብር ነው እንደዚሁ የገዛሁት ማለት ነው። የግች እና ትንሽ ፈርቅም የለውም ገበያ ስገበይ፣ ስለዚህ ዋጋቸው አንድ አይነት ነው ማለት ነው። ኢንሻአላህ ይሄም እንደዚሁ እስኪ በርበሬው ሁሌ ማለት ነው ውድ ቤተሰቦቼ 950 ብር ነው በርበሬውም። የበርበሬውም ዋጋ የበለውም ዋጋ በነገራችን ላይ አንድ ነው ማለት ነው። 5 5 ኪሎ ገዝቼላታለሁ ማለት ነው። እዚህ ደግሞ ወደ ሀተር ክኩ ታድላችሁ በ190 ብር ኪሎ ማለት ነው። እንደምታውቁት ቤተሰቦቼ አንዱን ተፈታሁት አልፈታውም ብዬ ነው ሌላውን ኢንሻአላህ። ተልባ ደግሞ ገዝቼላታለሁ። የኛ ሀገር ተልባ ነው። 500 ብር ጣሳው 500 ብር ነው ማለት ነው ውድ ቤተሰቦቼ። እና ውድ ቤተሰቦቼ እኔ ሁሉንም የገዛሁት በነገራችን ላይ ተሀተሩ ክክ ውጭ በጣሳ ነው የገዛሁት። እዚህ ይህ ጨው ነው አሽቦ ማለት ነው። በ60 ብር ነው ጣሳውን የገዛሁት። እዚህ ደግሞ ስኳር በ240 ብር ጣሳውን ገዝቼላታለሁ ማለት ነው ውድ ቤተሰቦች እንደምታዩት። ምስርም ገዝቼላታለሁ። ዲፍን ምስር ነው በ400 ብር ነው ማለት ነው የገዛሁላት ውድ ቤተሰቦቼ እንደምትመለከቱት። ባቄላም አለኝ በ245 ብር የተገዛ እንደዚሁ የተካካ ተዘጋጀ ማለት ነው። በ245 ብር ገዝቼላታለሁ ውድ ቤተሰቦቼ። ያው ዋጋውን ዝርዝር አድርጌ ስነግራችሁ ያው ኢንሻአላህ ለእናንተ ነው እንድታውቁት ብዬ ነው ማለት ነው ውድ ቤተሰቦች። አሁን ያለውን የሀገራችንን ድባብ እንድታውቁት ነው። እዚህ ደግሞ ቅቤ ገዝቼላታለሁ ማለት ነው። ቅቤ እስኪ ላሳያችሁ ውድ ቤተሰቦች። ቅቤ በነገራችን ላይ በጣም ውድ ነው ውድ ቤተሰቦቼ። እስከ በ400 የገዛሁት አለ፣ 350 የገዛሁት አለ፣ በ300 ብርም የገዛሁት አለ ማለት ነው። ማለት 300 ብር ትንሽ ቀለል ያለ ለማለት ነው። ቅቤ እስካሁን ድረስ ወላሂ ውድ ነው። ኢንሻአላህ ካሁን በኋላ ቢረክስልን እንደው አድርጎልን ማለት ነው ውድ ቤተሰቦቼ። ይሄን ይመስላል። 6 ፍሬ ገዝቼላታለሁ ማለት ነው ውድ ቤተሰቦቼ ኢንሻአላህ። በነገራችን ላይ ቅቤቱ በጣም አሪፍ ናት፣ ትኩስ ነው ማለት ነው። እና እዚህ ጋር ስመጣላችሁ ደግሞ ሽንኩርት፣ ነጭ ሽንኩርቱንና ቀይ ሽንኩርቱን በነገራችን ላይ በአንድ አደባልቄው ነው ማለት ነው ለማያዣውን ብዬ። ሽንኩርት አሁን ላይ በጣሳ ቀይ ሽንኩርት የከተቦቹ ሳይሆን የበርበሬ መገለዣው በ130 ብር ነው የገዛሁት ማለት ነው። ውድ ቤተሰቦች እንደምታዩት በጣም አሪፍ ነው፣ ጥርት ያለ ነው። በዛ ላይ ነጭ ሽንኩርቱ ኪሎ 300 ብር ነው የገዛሁት። እንደምታዩት 300 ነው ኪሎ የገዛሁላት። ዝንጅብል ኪሎ 200 ብር ሆኗል አሁን ማለት ነው። ወላሂ 200 ብር ነው። ዝንጅብልም ገዝቼላታለሁ እንደምታዩት። እዚህ ቅመም ገዝቼላታለሁኝ የበርበሬ ቅመምና የሽሮ ቅመሙ እንደምታዩት ይሄ የበርበሬው ቅመም ነው የገዛሁላት። በአጠቃላይ እስከ ሽሮና እስከ በርበሬው ቅመም 2225 ብር ነው ማለት ነው ውድ ቤተሰቦች የገዛሁላት። ይሄ ቅመሙ በአንድ አድርጌው ነው። ወደዚህ ደግሞ ስመጣላችሁ ኢንሻአላህ ጃዊ ብቻውን ምንም ቅልቅል የሌለው ገዝቼላታለሁ። አንደኛው ይሁንልኝ ስላለችኝ አንደኛውን ጃዊ ነው። በነገራችን ላይ ጃዊ ብዙ አይነት ጃዊ አለ፣ ግን ይውልኝ ማለት ነው ውድ ቤተሰቦቼ ኪሎ 400 ብር ነው እኔ የገዛሁላት ማለት ነው ኢንሻአላህ። እዚህ ሳሙና የሻወር ሳሙና ሀባ አንዷን ፍሬ ማለት ነው በ60 ብር ነው የገዛሁት። እንደምታው 60 ብር ነው። ቅባት ይሄ ሳሙና።
ሳሙናም ገዝቼላታለሁ። ሳሙናው በ80 ብር ነው ማለት ነው። እንደምታዩት ቤተሰቦች ሳሙና እንግዲህ አስባችሁታል፣ 80 ብር ገብቷል። እና ህይወት እንግዲህ ይሄን ይመስላል። አሁን ላይ ብሩ ምንም እየሰራ አይደለም፣ ሁሉ ነገር ውድ ሆኗል። እንግዲህ አላህ ይስጥር ብቻ እኛ። እና ውድ ቤተሰቦቼ እዚህ ጋ ቅባት ገዝቼላታለሁ። በነገራችን ላይ እሷ የላከችልኝ ቅባት ሌላ አይነት ነበር፣ ግን አላገኘሁም ማለት ነው። ኢንሻላ 150 ብር ነው የገዛሁላት ማለት ነው። ይሄን የጠርሙሱን ይሄ በጣም አሪፍ ነው በነገራችን ላይ እንደዚህ ያለውን ቅባት ማለት ነው። እኔ ስለጀረብኩት ነው። በ150 ብር ሁለት ገዝቼላታለሁ ማለት ነው ውድ ቤተሰቦቼ። እናም ደግሞ እዚህ ያው አብሬ አሁን ቪዲዮ ያልሰራሁት አለ፣ በኋላ አሳያችኋለሁኝ። ኩንታል ማሽላ 7300 ብር ገዝቼላታለሁ ማለት ነው። ኩንታሉን ማሽላ ያው ተፈጭቶ ተዘጋጅቶ አስቀምጫለሁኝ ማለት ነው። እናም ደግሞ ዱቄት 50 ኪሎ ብላኛለች፣ 5300 ብር ገዝቻለሁኝ ማለት ነው። እና ውድ ቤተሰቦቼ እናንተም እንግዲህ ከወደዳችሁ subscribe፣ like ያደረጋችሁ አበረታቱኝ ማለት ነው። ዘይት ደግሞ 1650 ብርም እንደዚሁ ኡመር ዘይት 5 ሊትር አስቀምጫለሁ ማለት ነው። ኢንሻአላህ ቪዲዮ ላይ አስቀምጥላችኋለሁኝ ታውታላችሁ። የዛሬው ቪዲዮ እንግዲህ ይሄን ይመስላል። ኢንሻአላህ ትእዛዛችሁን የፈለጋችሁትን ትእዛዝ ማዘዝ ትችላላችሁ። ኢንሻአላህ በስርዓት አስተናግዳችኋለሁ። ኢንሻአላህ ቁጥር ያስቀምጣለሁ። የዛሬው ቪዲዮ ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።